ጠቅላይ ሚኒስትሩን እኮ የማያውቅ ማህበረሰብ ነው ያለን። የሚመራውን የማያውቅ ማህበረሰብ ነው ያለን። አማራና ትግራይን አንድ ያድርግልን፣ አማራና ትግራይን በአንድ ገበያ ያውልልን እያሉ
ኤርሚያስ ጀብደኛ ነው የሚሉ ወገኖች አሉ አይደለ?
ህይወቴ ብዬ የማስበው እግር ኳስ ነበርና የእግዚአብሔር ፍቅር ነው ኤርሚያስን ከመርካቶ አስወጥቶ።
ሁሉም የቤተ እምነቶች ያስተምራሉ፣ ሁሉም ሰው ይሰብካል። ለምንድን ነው ለውጥ በዛ ልክ ያልመጣው ብለህ ታስባለህ?
አሁን ትውልዱ ትላንት መጽሐፍ ቅዱስ የሆነ ቃል ገልጠሽ ስትነግርኝ ልቤ ይሰበር ነበር። ቃሉ ተቀይሮ አይደለም፣ ግን እኛ ተቀይረናል። ዛሬ ይህ በቤተ ክህነቱ በቤተ መንግስቱም ያሉ መሪዎቻችን መንጋቸውን በስነ ስርዓት መጠበቅ ካልቻሉ የደከማቸው ነው ያቆሙት ባለስልጣኖቻችን ማለት ነው። የሚያስተምር በጣም ብዙ ነው፣ የሚኖር ግን እየጠፋ ነው። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በዝቋላ 100 ዓመት ነው ስለ ሀገራችን ስለ ኢትዮጵያ ዘቅዝቀው ራሳቸውን በውሃ ውስጥ ያሰጠሙት። አብሶ በመንፈሳዊ ምንጽር ካላየሽው እንዲህ ነው የምትዩ። ዩቲዩብ ላይ በቀረብኩበት ሰዓት የሰውን አስተያየት ምናምን አይቼዋለሁ። ፍሬ እሱ ነው። አየሽ፣ ቅዱስ ስጋና ክቡር ደሙን ስትቀበይ አትሞቺም። ወደ 3 ወር የሚጠጋ እስር ቤት ነበር የነበርኩት። የምንበላውን እንኳን ባላዘጋጀንበት ሁኔታ ነው ጦርነት ምግብ ሆኖ እየኖርን ያለ ነው ማለት ነው። ኤርሚ አድዋ ያለ ማህበረሰብ ራብ ላይ ነው ያለው አለኝ።
ምን አይነት መንገድ ነው የምትወጣው?
ሰላም ጤና ይስጥልን ውድ የክታብ ቤተሰቦቻችን፣ ወዳችሁና ፈቅዳችሁ እንዲሁም መርጣችሁ ስለምትከታተሉን ከልብ እናመሰግናለን።
ይህ በክታብ ፕሮዳክሽን እና ኤቨንትስ ተዘጋጅቶ የሚቀርብላችሁ ክታብ ሾው የተሰኘው ዝግጅታችን ነው። የዛሬው እንግዳችን ከባህር ዳር ዩኒቨርሲቲ በፎክሎር ወይንም በባህል ጥናት የመጀመሪያ ዲግሪውን አግኝቷል። እንዲሁም በተለያዩ ክፍለ ሀገራት አብያተ ክርስቲያናትን በማሳነጽ የተለያዩ የበጎ አድራጎት ስራዎችን በመስራት ይታወቃል። የጽኑ የበጎ አድራጎት ማህበር መስራችም ነው። ከአዲስ አበባ አድዋ ወይንም ሶሎዳ ድረስ በባዶ እግር በመሄድ በብዙዎች ልብ ውስጥ ገብቷል። ከዚያም ከተመለሰ በኋላ የጉዞ አድዋ ማስታወሻ የሚል መጽሐፍ ለአንባቢያን አብቅቷል። እንግዳዬ ዲያቆን ኤርሚያስ መኮንን እንኳን ደህና መጣ።
እንኳን ደህና ቆየሽ። ሰላም ነው።
አክብረኸኝ እንግዳዬ ስለሆንክ እዚህ ስቱዲዮአችን ድረስ ስለተገኘ ከልብ አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ያክብር።
እኔ ሳቅህ ኤርሚያስ ነበርክና ወጣት ኤርሚያስ፣ አሁን እንግዲህ የዲቁንና ማዕረግ ተቀብለሃል። ስለለመደብኝ ኤርሚ ብል አትቀየምም አይደል?
ችግር የለውም።
ወደ መጀመሪያ ጥያቄ ስነሳ ዛሬ ያለው ኤርሚያስ የተገነባው እንግዲህ በልጅነቱ ነው ብዬ አስባለሁ። ብዙዎቻችን መሰረታችን የምንጥለው ልጅነት ላይ ስለሆነ እና እስኪ ልጅነት ምን ይመስላል? የት አደግክ? በምን አይነት ማህበረሰብ ውስጥ አደግክ? እስኪ ራስን አስተዋውቅልኝ።
አዎ፣ እኔ ግን እንደሱ ብዬ አላስብም። ማለት የቤተሰብ ተጽዕኖ አለ፣ የአካባቢ ተጽዕኖ አለ። እኔ አዲስ አበባ መርካቶ አካባቢ ነው የተወለድኩት። እንደ ማንኛውም ኢትዮጵያ የአዲስ አበባ ነዋሪ በልጅነት የምንጫወታቸውን ጨዋታዎች ሁሉ ተጫውቼ ነው ያደግኩት። ከዛ ግን ብሎ ሄዶ ሄዶ እኔ ህይወቴ ብዬ የማስበው እግር ኳስ ነበርና 10ኛ ክፍል ውጤት መጥቶ ግን የግቢን ህይወት ሲይዝ ወደ ትምህርቱ ሳዘነብል እሱም ቆሞ፣ ከዛ ግን ግቢ መግባቴ ነው የኔን ነገር የቀየረው። ዛሬ ላለሁበት ነገር የግቢ ህይወት የዩኒቨርሲቲ ትምህርቱ ነው ኤርሚያስን የቀየረው፣ ዛሬ ላለበት ነገር ተጽዕኖ መፍጠር የቻለው ብዬ ነው የማስበው።
እስቲ ምን አይነት አስተዳደግ ነበር ያደግከው? በልጅነት ምን አይነት ልጅ ነበር?
እንዳልኩሽ ነው፣ ከጨዋታ ከትምህርት በዘለለ እግር ኳስ ላይ ነው የማተኩረው የነበረው። የተለየ የሚባል የአስተዳደግ ዘይቤ ያለኝ አይመስለኝም። እንደ ማንኛውም ኢትዮጵያዊ ነው ያደግኩት ነው የምልሽ፣ አፈሩንም ምኑንም ፈጭቼ ማለት ነው።
ስለዚህ የባህል ጥናት ወይንም ፎክሎር መማር ነው ህይወት ላይ ለውጥ ያመጣው ነው አንተ የምትለው?
የባህል ጥናቱ እንዳለ ሆኖ እኔ ግን እግዚአብሔር እኔን መጎብኘቱ ህይወቴ ላይ ወይ ደግሞ ማንነቴ ላይ ብዙ ተጽዕኖዎችን አሳድረዋል ብዬ ነው የማስበው። እግዚአብሔር እኔን ጎብኝቷል። መጀመሪያ ያልነበረው የቤተሰብ አለ፣ እውነት ነው። የቤተሰቦቼን ነገር ስነግርሽ በፈሪሃ እግዚአብሔር የታጠሩ፣ እርስ በእርስ የሚዋደዱ ወይ ደግሞ የሚደጋገፉ የሚተሳሰቡ ቤተሰብ አባል ነኝ። ከዛ ግን ባለፈ ግቢም ገብቼ ባህር ዳር ዩኒቨርሲቲ ስገባ የግቢ ጉባኤን ነው የጀመርኩትና እዛ ጋር ያለው የመንፈሳዊ ህይወት ግብግቡ ነው ኤርሚያስን መንፈሳዊ ህይወት ውስጥ እንዲገባና ዛሬ ላለበት ነገር መሰረት እንዲጥል ያደረገው ብዬ ነው ማለት።
ጥሩ። እግር ኳስ ላይ እንደውም በጣም ተስፋ ይጣልብህ ነበር አይደለም?
ለምን ተውከው? በምን አጋጣሚ ከእግር ኳስ ወጣ? በክለብ ደረጃም ትጫወት እንደነበር
ግን ትምህርቱ ነው። እኔ ቅድም እንደነገርኩሽ በኳስ የሚያልፍልኝ ነበር የሚመስለኝ፣ ግን ትምህርት መጣ። ትምህርቱና እሱ ደግሞ አብሮ መሄድ የማይችል ሆኖ አገኘሁት። በተለይ ደግሞ ባህር ዳር ሲሄድ ግቢ ስገባ እዛ የምጫወት ነበር። ይህ መንፈሳዊ ሕይወትና እግዚአብሔርን ማገልገሉ ለእግዚአብሔር መገዛቱ ግን ከነጭራሹ ኳስን እርግፍ አድርጌ እንድተወው ማየት ሁሉ እስከማልችል ደረጃ ነው የኳስን ሕይወት በዚህ ልክ የተለያየሁት ማለት ነው። እና የትምህርቱ ጉዳይ ነው ኳሴን እንዳቆም ያደረገኝ።
ካነሳው አይቀር ወደ መንፈሳዊ ሕይወት እንምጣና እንግዲህ ኤርሚያስ በንግድ እንቅስቃሴ ውስጥ በጣም ጥሩ የሚባል ገቢ የምታስገባ ነበር። እንደገና ወጣትም ነህ። እንደ ወጣት ደግሞ ብዙዎቻችን ያው ገንዘብ ብዙዎች ወጣቶች ላይ ስናይ በገንዘብ የመሳብ ነገር አለ እና አንተ ደግሞ ካለበት ህይወት ሙሉ ለሙሉ ትተህ አሁን በመንፈሳዊ ህይወት ውስጥ እያገለገልክ ነው የምትገኘው እና ይህስ በምን ምክንያት የመጣ ይመስላል? መመረጥ ነው ወይስ በራስ ያደረግከው ነገር አለ?
አይ እሱማ መመረጥ ነው። ከምንም በላይ መመረጥ ነው። እግዚአብሔር ካልመረጠሽ ቅድም ብለሽዋል። ያውም በዚህ ጊዜ ሰው ለገንዘብ ራሱን ባስገዛበት ዘመን የእግዚአብሔርን ድምፅ ሰምቶ መንፈሳዊ ጥሪ ተመልክቶ የሚያገኘውን ጥሩ ገቢ የሚያገኘውን መርካቶ የሚሰራውን ነገር ጥሎ መሄድ ይህ መመረጥ ካልሆነ ምንም ሊባል አይችልም። ሁሌ ግን የማስበው እየሰራውም አስራቴንም ምኔንም የማውለው ለነዳያን ለተቸገሩ ነበርና የሁል ጊዜ ሀሳቤ ጥሩ ገቢ ሳገኝ የተሻለ ህይወት መኖር ስጀምር የሆነ ድርጅት ከፍቶ ልክ እንደ መቄዶንያ አይነት ነገር ብዙዎችን መርዳት መደገፍ ነው ሀሳቤ ነበር። ግን እሱም ሳይሆን እየሰራውም ባለውበት ሰዎችን ረዳ በነበረበት ማቅመስ ከሆነ በማቀምስበት ልክ ደግሞ እንዳልኩሽ ነው የእግዚአብሔር ፍቅር ደግሞ እያደረብሽ መንፈሳዊ ህይወቴ እያደገ ሲመጣ ስራውንም ወደ መተው ደረጃ የደረስኩት በዛ ምክንያት ነውና የእግዚአብሔር ፍቅር ነው ኤርሚያስን ከመርካቶ አስወጥቶ የእግዚአብሔርን ሀሳብና የሚደሰትበትን ነገር እየሰራ እንዲያልፍ ያደረገው ባይ ነው።
ግን ይህንንም አሁን የበጎ አድራጎት ስራዎች እንደምትሰራ አውቃለሁ እና ለምሳሌ በገንዘብ የምትደግፋቸው ሰዎች አሉ፣ ከዛ ሌሎች ስራዎችም አሉና ይህን ለማድረግ ራሱ ገቢ ያስፈልጋል። በምን አይነት መንገድ ነው የምትወጣው?
እኔ ሰው ላይ ነው እግዚአብሔር ረድቶኝ ሰው ላይ ነው የሰራሁት ብዬ ነው የማስበው። ትላንት አበድራቸው የነበሩ ዛሬ ጥሩ ደረጃ ላይ ያሉ፣ ትላንት ከኔ ይቀበሉ የነበሩ እነሱን አምጣ አምጪ እያልኩኝ ለምፈልጋቸው ነገሮች ሁሉ መስጠት እንኳን ባይችሉ ወይ ደግሞ ሰጠው ለማገለግለው አገልግሎት ቢጎለኝ በብድር መልክ ሁሉ እየተቀበልኩ ነው አገልግሎቴን እያሳካው ወይ ደግሞ እየቀጠልኩ ያለሁት። እና ሰዎች አሉ፣ ሰዎች ላይ ሰርቻለሁ። ሰዎቼ ደግሞ ገንዘቦቼ ናቸው ማለት ነው። እና ብዙም ባይሆኑ በቃ የምፈልገውን ተደራራቢም ነገር ቢገጥማቸው እምቢ ግን የሚል ነገር ካፋቸው አይወጣም። በዚህ አጋጣሚ እነሱንም ማመስገን እፈልጋለሁ። እግዚአብሔር ያክብርልኝ።
የምትታወቅበት ጉዞ አድዋ አለ። እንግዲህ እግርህ በሁለት መንገድ ነው። እዛ ጋር ኳስ ይጫወት ነበር። አሁንም በሌላ ታሪክ ተመርጦ ከዚህ ከአዲስ አበባ የማይታሰብ ነው አድዋ ድረስ መሄድ ለብዙዎችም እና እንደው የመጨረሻ የወሰንክበት ቅጽበት ምን ነበረ? ምን አይነት ሁኔታ ውስጥ ሆነ ነበረ መሄድ የሚለው ሀሳብ አለ። ከዛ ደግሞ በባዶ እግር መሄድ የሚለውን ሀሳብ በምን አይነት ሁኔታ ውስጥ ሆነ አሰብከው?
እኔ ጉዞ አድዋን በባዶ እግር ለመነሳት ሳስብ መንፈሳዊ ጉዞዎችን እጓዛለሁ ከዛ በፊት ባለው ማለት ነው። ስለዚህ በጣም ሊከብድ እንደሚችል አውቀዋለሁ። በባዶ እግር ሄጄ አላውቅም። የሆነ የሆነ ቤተክርስቲያን ሲገባ የተወሰነ መንገድ ካልሆነ በስተቀር አላውቀውም። ግን እንዲህ ገዳማት አድባራትን ግን የመጓዝ ልማዱ ስለነበረኝ ብዙም ዳገት መውጣት መውረዱ አይከብደኝም። ስለዚህ ከዚህ አድዋ ለእኔ ጫማ አድርጎ መሄድ ምንም ነው ብዬ ሳስብ ራሴን ጎርቶ ቆስሎ ደምቶ የዛን የነበረውን በመንፈሳዊም ሆነ በአገራችን የነበረውን ውጥንቅጥ ደግሞ ቢያንስ ራሴን አድምቼ ራሴን አቁስዬ ሶሎዳ ተራራ ላይ ስወጣ ህዝቡን መማፀን የምፈልገው ነገር ነበር። እየመጣ ያለው የቃላት ጦርነቱን ማቆም መግታት፣ ከዛ ደግሞ ህዝቡን መማፀን እባካችሁ አንድ እንሁን፣ እየሆነ ያለውን ነገር እናቁመው፣ በፍቅር በመተሳሰብ አሁን እየመጣ ያለውን ወደ ጦርነት ሊያስገባ የሚችለውን ነገር እንታደግ የሚል ነገር ሀሳብ ለመሰንዘር ነው። ራስሽን ካልጎዳሽ የሚሰማ የለም። ስለዚህ ራሴን ከፍዬ ራሴንም በዚህ መልኩ ጎድቼም ቢሆን ተሰሚነት ማግኘት ስለምፈልግ ነው ለሀገር፣ ለሕዝብ፣ ለሰውነት በሚል በባዶ እግሬ በዛ መንገድ የወጣሁት ማለት ነው።
የሄድክበት ዓላማ ወይንም እዛ መናገር የምትፈልገው ነገር ተሳክቷል ብለህ ታስባለህ በህዝቡ ዘንድ?
እኔ መስራት ያለብኝን የድርሻዬን ተወጥቻለሁ ብዬ አስባለሁ፣ የግሌን ማለት ነው እንጂ እዛኔ ያንን ቃል አስተላልፋለሁ እንጂ የሚሰማኝ ሊኖር ላይኖር እንደሚችል አውቃለሁ። ከኔ የሚጠበቀውን ግን ለማድረግ ተነስቻለሁ፣ ተናግሬያለሁ። የሚሰማ ሰምቷል። ከዛ ደግሞ የማይሰማ ደግሞ ሳይሰማ ቀርቶ ደግሞ ተሳክቶልኛል የማልለው ይዤ የወጣሁት ሀሳብ ግን ወደ ጦርነት እንዳንገባ ነበር፣ የእርስ በርስ ጦርነቱ። እሱ ውስጥ ግን ገብተን የሰሜኑ ጦርነት ተከስቶ ግን አልፏል። ከዛም አልፎ ያው ዛሬም ሌላ ጦርነት ውስጥ፣ ሁለተኛ ጦርነት ውስጥ የገባንበት ሁኔታ ስላለ ተሳክቷል የሚባል አይደለም ነው።
ግን ቅድሚያ እንዴት ልታውቅ ቻልክ? ለምሳሌ አንተ በሄድክበት ሰዓት ላይ ጦርነት አልነበረም አይደል? ከምን ተነስተህ ስጋት አደረብህ?
በደንብ ነው እንጂ የተጀመረው። እንዳልኩሽ ብረት አልያዝን እንጂ የቃላት ጦርነቱ እኮ ከዛም ከዚህም እየተፋፋፈ ነበር። በአራቱም አቅጣጫ የቃላት ጦርነት የሚባለው ነገር በጣም አለ። የጦርነት ጉሰማዎች፣ ዝግጅቶች በጣም አሉ። ህዝቡ ጋር ያለ የሚታወቅ ነው። ማህበረሰቡ ሁሉ ያውቀው ነበር። መች እንደሚጀመር ፊሽካውን የተነፋበትን ጊዜ አላወቅ ነው ወይ ደግሞ እንጠብቀው ነበር እንጂ ያን ነገር ነበር በደንብ የሚያሳየው። ስለዚህ ከመገባቱ በፊት የድርሻዬን ለመወጣት በሚል ነው በዛ መልኩ የሄድኩት ማለት ነው እንጂ ነበር ለእኔ የሚታይ ነው። ለእኔ ብቻ ሳይሆን ሁሉም የሚያውቀው ነው።
አሁን እንግዲህ አገራችን በተለያዩ እምነቶች ላይ የሃይማኖት ሀገር ናት የምትባል ናት። ስሙ ቢለያይም ብዙ ቤተ እምነቶች ቢኖሩም የተለያዩ ሰዎች ጋር የተለያዩ እምነቶች አሉ። የትኛውንም እምነት ብናምንና በዛው ልክ ብዙ አስተማሪዎች አሉ። አሁን ደግሞ ጊዜውም ስለፈቀደልን በተለያዩ መንገዶች ሰዎችን ልንሰብክበት ልናስተምርበት የምንችልባቸው መንገዶች በጣም ብዙ ናቸው እና ለምን ግን ለውጥ አልመጣም በዛ ልክ ብለህ ታስባለህ? እንደ ሀገር አሁን ሁሉም የቤተ እምነቶች ያስተምራሉ፣ ሁሉም ሰው ይሰብካል። ለምንድን ነው ለውጥ በዛ ልክ ያልመጣው ብለህ ታስባለህ?
አዎ፣ ለውጥ እንዳልኩሽ ምን መሰለሽ፣ ከቃላት በዘለለ እየኖሩ ማስተማር ይፈልጋል። አሁን ትውልዱ ትላንት መጽሐፍ ቅዱስ የሆነ ቃል ገልጠሽ ስትነግርኝ ልቤ ይሰበር ነበር። ቃሉ ተቀይሮ አይደለም፣ ግን እኛ ተቀይረናል። ዛሬ ቃሉን የሚናገር አትስረቅ የሚል የሚሰርቅ ካለ፣ አትግደል ብሎ የሚገድል ካለ፣ አትዘሙት ብሎ የሚዘሙት ካለ እኔም አንቺም አንማርም። ስለዚህ እሱን የበዛው እሱን የተበራክተው የሚያስተምር በጣም ብዙ ነው፣ የሚኖር ግን እየጠፋ ነው። እና የሚኖር በሌለበት ደግሞ እንዳልኩሽ ህይወትን ማምጣት በህይወት ማስተማር ደግሞ ሰዎችን በጣም ነው የሚከብደው። ስለዚህ እሱ ነው እሱ ተጽዕኖ ዛሬ ሀገራችን ያለችበትን ሁኔታ እንድንለበስ አድርጎታል ብዬ ነው የማስበው። አትስረቅ ብሎ የማይሰርቅ እስካላገኘን ድረስ፣ አትዘሙት ብሎ የማይዘሙት ራሱን የሚጠብቅ ክብሩን ንጽህናውን የሚጠብቅ ሰው እስካላገኘን ድረስ እንዲህ ነው የሚቀጥለው።
ተስፋ ምን ያህል ነው? አሁን ሀገራችን ላይ ምን አይነት ተስፋ አለ?
እኔ አሁን ያልኩሽ ነው። አሁን ያልኩሽ ከተስተካከለ በቤተ ክህነቱ በቤተ መንግስቱም ያሉ መሪዎቻችን መንጋቸውን በስነ ስርዓት መጠበቅ ካልቻሉ፣ ከዛ መንጋውም ደግሞ ለእነዚህ አካላት የእውነት መታዘዝ ካልቻለ፣ ከምንም በላይ ደግሞ አሁን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው አይደል? ለእግዚአብሔር የምንታዘዝበትን ወይ ደግሞ ፈራ እግዚአብሔር የሚባለውን ነገር መያዝ እስካልቻልን ድረስ እንዲህ ነው የሚቀጥለው ብዬ ነው የማስበው። እግዚአብሔርም ተቆጥቶናል፣ እኛም ደግሞ በንስሐ እየተመለስን አይደለም። ስለዚህ ንስሐ እስካልገባን ወደ እግዚአብሔር እስካልተመለስን ስራችንን ክፋታችንን እስካላቆምን ድረስ የሚቆም ነገር ያለ አይመስለኝም። ስለዚህ ሁሉም ተከባብሮ ቤተ ክህነቱም ቤተ መንግስቱም በመሪነት ደረጃ ያሉትም እንዳልኩሽ መንጋቸውን በአግባቡ መጠበቅ ኃላፊነታቸውን በአግባቡ መወጣት የቻሉ ጊዜ ይህ ሁሉ ነገር ማብቂያው ይሆናል ብዬ አስባለሁ። መሰረቱ ግን እግዚአብሔርን መፍራት ነው።
ግን ተስፋ ታደርጋለህ?
አዎ ይደክማል። ጦርነቱ እኮ ስለደከመ ነው። አሸናፊ ተሸናፊ እኮ ተገኝቶ አይደለም፣ ግን ስለደከማቸው ነው ያቆሙት ባለስልጣኖቻችን ማለት ነው። ይህም ደግሞ ይደክማል። መስሎሽ ትቀጥያለሽ፣ ከዛ ሳይሆን ሲቀር ግን ታቆሚያለሽ። አፍርሰሽ የምትገነቢው ነገር ያለ ይመስልሻል፣ ግን ሳይቻል ሲቀር የገነባሽውን ስታዩ የፈረሰውን ማየት የምትችይው የዛኔ ነውና ስለሚደክም የዛኔ ወደኋላ ተመልሶ የትላንትን መናፈቅ የሚቻልበት ሁኔታ ውስጥ የምንገባ ነው ይመስለኛል። አዎ ተስፋ አለኝ። እኛ ስንመለስ እግዚአብሔርም ይመለስልናል ብዬ ስለማስብ።
ወደ ጉዞ አድዋ ተመልሼ ልሄድ ነው። ከዛ ተነስቶ ነው ብዬ አስባለሁ። የብዙዎች ኤርሚያስ ሲነሳ ብዙዎች ጋር ያለ ጥያቄ አለና ኤርሚያስ ጀብደኛ ነው የሚሉ ወገኖች አሉ አይደለም? ምንድነው መንፈሳዊነትና ጀብደኝነት አይገናኙም ብዬ በግል አምናለሁ። እና ጀብደኝነት ሲሆን ያው ለሁለት የሚደግፉ የሚቃወሙ አካላቶች ይኖራሉ። መንፈሳዊ ሲሆን ደግሞ ማጣቀሻዎች ስለሚኖሩ ተከታዮች ናቸው ሊኖሩ የሚችሉት። እና ጀብደኛስ ነህ ወይ? ከሆንክስ አይጋጩብህም ወይ?
አሁን አይጋጩብህም ስትይ ነኝ ያልኩ ነው የሚመስለው። እኔ ጀብደኛ ነህ ያለኝንም ብሎኝ የሚያውቅ የለም። እየሰራው ባለሁት ስራ ግን የማገኛቸው ሰዎች ረክተው እናመሰግናለን፣ እግዚአብሔር መጨረሻን ያሳምረው ሲሉኝ ግን በብዙ ሰማለሁ። ከዛ ፍሬን ደግሞ በብዙ እያየሁት ነው ብዬ አምናለሁ፣ እያየሁትም ነው። እኔ ደስተኛ ነኝ በምሰራው። ግን አሁን ጀብደኝነት ማለት
ምንድነው ይመስለኛል የሰዎቹ አሁን እንዲህ አይነት ጥያቄ የሚያነሱ ሰዎች ሀሳባቸው ለምሳሌ አሁን በድጋሚ ሄደሃል፣ በጦርነቱ ሞት እንዳለ ታውቃለህ። ስለዚህ ሞት እንዳለ እያወቁ መግባት የሚባለው ሀሳብ ጀብደኝነት ነው ብለው የሚያስቡ ሰዎች አካላቶች አሉ እና ከዛ አንጻር ነው አሁን እናንተ ከምትጋፈጣቸው ነገሮችም የመጣ ይመስለኛል ይሄ ሀሳብ።
እኮ አሁን ምን መሰለሽ፣ አሁን እሱን ካሉ ለነሱ መተው ነው አይደል? እንደዚህ የሚል ሰው ካለ መተው ነው። እኔ ግን እንዲህ ለሚለውም አካል ነው ይህንን ዋጋ ከፍዬ ራሴን አሳልፌ ሰጥቼ እንደምሞት እያሰብኩ የገባሁት እንዲህ ለሚለውም ማለት ነው። አሁን የአድዋን ካነሳሽ አይቀር ፊት አውራሪ ገበየውን እኮ ማየት ነው። በአድዋ ጦርነት እኮ የወገን ጦር እየተሸነፈ ወደኋላ እያፈገፈገ በነበረበት ሰዓት ፈረሱ ላይ ተቀምጦ እንደሚሞት እያወቀ፣ ጠላት ከፊት እንዳለ እያወቀ ነው ፈረሱን አስነስቶ እየተኮሰ የገባው ማለት ነው። ከዛ ግን ተመቶ ከፈረስ ላይ ሲወድቅ እናየዋለን። ወደኋላ ሲያፈገፍጉ የነበረ የወገን ጦር የፊት አውራሪ ገበየውን አሟሟት አይተው ነው እንደገና በእልህ ተመልሰው ጠላትን ድል መንሳት ማሸነፍ የቻሉት። ታዲያ ፊት አውራሪ ገበየው ጀብደኛ ነው ጀግና ነው? እሱን ነው ማየት የሚያስፈልገው። ሞቶልናል። አዎ አይሽ ሞቶልናል ነው። ለነበረው ድል ከፍተኛ አስተዋጽኦ ነበረው በዛ ቦታ ላይ ማለት ነው። ሌሎችንም አሁን እናታችን ሰማዕቷ ቅድስት አርሴማ ላንሳልሽ። ከ27ቱ ደናግል ሰማዕታትን ይዘው ወደ ድርጣድስ ሲያቀርቧቸው እሷ ግን ለእነሱ የሚወርደውን አክሊል ትመለከት ስለነበር ተከተላቸዋለች። እንቺ ማነች እንኳን ሲለው ንጉሱ ላመጣት፣ አይ ከእነዚህ ጋር ሰማዕትነት እቀበላለሁ እያለች መጣች አለ ነው የሚለው። ብሎ ብሎ ለንግስነት ንግስት እንድትሆነው ሚስት እንድትሆነው አባ ብሎ ቢያስቀምጣት እምቢ ብትለው እሳት አንድዶ በእሳቱ ሊያፈላቸው ሊያቃጥላቸው ተዘጋጅቶ ነበር። እሷ ግን ማንም ሳይነካት ወደ እሳቱ ሳይጨምሯት ይላል ወደ እሳቱ ምድጃ ሮጠች። ራሷንም ወደ እሳቱ ምድጃ ወረወረች፣ ከተተች ነው የሚል። ከዛ ግን አልበላትም እሳቱ ቀዝቃዛ ሆነ የሚል ገድል ነው የምናየው። እዛ ጋር ይህን ታሪክ ነው የምናገኘው። ሰማዕቷ እናታችን ታዲያ ቅድስት አርሴማ ማንም ሳይነካት ወደ እሳቱ ሳይወረውሯት ሄዳ መግባቷ ጀብደኝነት ነው እስቲ አይደለም? ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በዝቋላ 100 ዓመት ነው ስለ ሀገራችን ስለ ኢትዮጵያ ዘቅዝቀው ራሳቸውን በውሃ ውስጥ ያሰጠሙት። ታዲያ ጀብደኝነት ነው አይደለም? ገብቶሻል? የሚታያቸው ነገር ስላለ ለሰው ሲሉ ነው ይህንን ዋጋ እየከፈሉ የነበረው። እኔም ደግሞ የእነሱ ልጆች ነኝ፣ ፈለግ ተከታይ ነን። አብሶ በመንፈሳዊ መነጽር ካላየሽው እንዲህ ነው የምትዩ። አሁን በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህ እና ክፉን አልፈራም ነው የሚለው አይደል መዝሙረኛው ቅዱስ ዳዊት። ይህንን ቃል አምኖ የሚቀበል ሰው በሞት ጥላ ቢሄድ እግዚአብሔር እንዳለ አምኖ ቢጓዝ፣ እግዚአብሔር አሁን አደራውን መንገዱን ለእግዚአብሔር ቢሰጥ ምንድን ነው ችግሩ? ነው ጀብደኝነት ሳይሆን እግዚአብሔርን የማመን ልኬታ ነው። እግዚአብሔርን ታምኛለሽ፣ ሊደርስብሽ የሚችለው ነገር አለ፣ ትቀበያለሽ። ያው ደግሞ እግዚአብሔር ይመስገን እግዚአብሔርም እንዲህ የሚልም ሰው ካለ ለእንደዚህ ለሚሉ ሰዎች ደግሞ አፉ ደግሞ ንግግር አሳልፎ ስላልሰጠኝ እግዚአብሔርን ማመስገን ነው የምፈልገውና እኔ ግን ዋጋ ነው የከፈልኩት። የማይቻል የሚመስለውን ገብቶ ማሳየት፣ እዛ ጋር ያለውን ሕዝብ ገብቶሻል የማጽናናት፣ የማስበውን ነገር ሰርቶ የመመለስ፣ ስመጣም ደግሞ አሁን ዶንኪ ቲዩብ ላይ በቀረብኩበት ሰዓት የሰውን አስተያየት ምናምን አይቼዋለሁ። ፍሬ እሱ ነው።
እና ህዝቡ የዛኔ በማወቅም ባለማወቅም የተሸወደበት ነገር አለ። እኔ ግን እሱ አልነበረም የሚታየኝ፣ እይታዬን ለማጥራት በሚል ገብቻለሁ። እግዚአብሔር ከኔ ጋር ስለነበር ግን ምንም ሳልሆን ያው እያወራን ነው አልፎ 2 ዓመት ማለት ነው።
ካለመሞከር ሞክሮ መሞትም ከሆነ
አዎ፣ ይሄ ጀግንነትም አይደለውም እንዳልኩሽ፣ ግን ጀብደኝነት ግን አይደለም። የእግዚአብሔርን ሀሳብ መስራት ነው። የእግዚአብሔር ሀሳብ ነው። እኔማ ስጋ ለባሽ ነኝ፣ እፈራለሁ። ያልፈራሁት አሁን ጀብደኝነት አለመፍራት ከሆነ እውነት ነው፣ አልፈራም። ጀብደኛ የሚያስብለው አለመፍራት ከሆነ ማለት ነው። የማልፈራው ግን እግዚአብሔር በሚፈልገው ቤተክርስቲያን በምትፈልገው ልክ ግን ተዘጋጅቼ ስለተቀመጥኩ ነው። እሺ፣ ቅዱስ ስጋና ክቡር ደሙን ስትቀበይ አትሞቺም፣ ማረፊያሽን ታውቂዋለሽ። ስለዚህ ማረፊያውን የሚያውቅ ሰው ሞተ የማይባል ሰው ሲሞት ነጭ የሚያስለብስ ሰው የትም ይገባል፣ የትም ይወጣል። ከዛ እግዚአብሔር ደግሞ ስታምኚው በዚህ ልክ ይታመናል፣ የማይገባ ውስጥ አስገብቶ ያስወጣሻል ማለት ነው። የእግዚአብሔር ስራ ነው ለማለት ፈልጌ።
አይ ደስ ይላል። ተመልሷል ብዬ አስባለሁ። ይሄ ጥያቄም ላላቸው ሰዎች እስኪ ዋዜማውን አስታውስ እስኪ። ጉዞ አድዋ በባዶ እግር የሄድክበት ዋዜማ ላይ ምን አይነት መንፈስ ውስጥ ነበር?
አዎ፣ እሱ ከብዙ ድካም ከብዙ እንዳልኩሽ ከመቁሰል ከመድማት በኋላ የመጣ ነው። ከዛ የተነሳሽበት ሀሳብ አለ እና ይሄ እንዴት ነው የአድዋ ጦርነትን የምታስቢው ያለ አይደል? ዋዜማው ከሌሊቱ ጀምሮ ያለው ፍልሚያ አለ እና አባቶችን ነው የምትስዪው። የአባቶች መንፈስ ከኔ ጋር ስለነበር ነው ከእግዚአብሔር ጋር ሶሎዳ መድረስ የቻልኩት። አሁን በባዶ እግሬ እንዳልኩሽ ወጥቼ መንገድ ላይ ጫማ ማድረግ ለኔ በቃ የአባቶቼን ነገር ነው እያሳየሁ ይርኬ ነበር። እነሱ ደግሞ እዛ ጋር አልቆሙም። አለመሄድ ካስቆመኝ እንጂ በእኔ አመመኝ ብዬ በቃ ሳይችል ሲቀር ያቆም እንጂ እየቻለ ማሸንከል እየቻልኩ ምናምን እየቻልኩ ብዬ ነው እዛ የደረስኩት። እግዚአብሔር ረድቶኛል ብዬ አስባለሁ። ስለዚህ ያ መንፈስ ነበር የነበረው እና ቀላል የሚባል እንዲሁ በቃላት መግለጽ ከማይቻል በላይ ነው። መግለጽ የምትችይው አይደለም በቃላት።
ከእለቱና ከዋዜማው መሀል ያለው ልዩነት ስሜት ላይ
እና ስሜቱ ከባድ ነበር እንዳልኩሽ በቃላት የሚገለጽ አይደለም። እግዚአብሔር ያደረገልኝን በመንገዴ ምን ያህል ከኔ ጋር እንደነበር ብቻ እያሰቡ፣ አባቶች የከፈሉልን ዋጋ እያሰቡ ትልቅ የደስታና የእርካታ ስሜት ነበር። እንዳልኩሽ ሳታስቢ እንባ ምናምን ብዙ ነገር አለ። ግን በቃ እግዚአብሔር እንደሚችል ያሳየበት እኔም ያየውበት እግዚአብሔር እንዳለ ያረጋገጥኩበት አጋጣሚ ነበር ብዬ ነው የማስበው። ስለዚህ ዋዜማውን በዛ ልክ ነው ያሳለፍኩት። ከዛ ግን በዓሉ በዓል ነው። እዛው አድዋ ከተማ ካሉ የአድዋ ሰዎች ጋር በዓሉን የሚያከብሩት ከእነሱ ጋር ነው የታደምነው እና መንፈሱ የሚገርም በቃ የደስታ ስሜት ነው። ተመስገን የሚያስብል ነው።
በቀጣይ ስትሄድ ህዝቡ ጋር የነበረው አቀባበል እንዴት ነበር? ያው እንግዲህ የሰማ ሰምቷል፣ ያልሰማ አልሰማም። እንግዲህ በሄድክበት አላማህን ለማሳካት ሶሎዳ ላይ በተናገርከው ማለት ነው። ከዛ በኋላ ድጋሚ ስትሄድ ህዝቡ ጋር የነበረው አሁን ኤርሚያስ በብዙ ሰዎች ውስጥ በ2014 በጦርነቱ የሄድክበት ሰዓት አለ እና ህዝቡ ልብ ውስጥ ገብተሃል። ያው ያሰብከው ሊሳካም ላይሳካም ይችላል እና በድጋሚ በዛ ችግር ውስጥ በዛ ጦርነት ውስጥ ሆነ ስትሄድላቸው ምን አይነት ስሜት ነበር የነበረው ህዝቡ ጋር?
ያው እንዳልኩሽ ያገኘሽ ነው የሚያገኝሽ። ብዙ ወደ 3 ወር የሚጠጋ እስር ቤት ነበር የነበርኩት። የዛኔ ደግሞ እንዳልኩሽ መጣብን እንጂ መጣልን የሚባልበት ሁኔታ ውስጥ አልነበርንም። እኔ ነኝ የሄድኩላቸው፣ ግን ደግሞ የመጣሁባቸው የሚመስላቸው አካላት ወይ ደግሞ ባለስልጣናት ይዘውኝ በምርመራ ለ3 ወር አቆይተውኝ ነበርና ከዛ በፊት ግን ባለው ኩያ እስክደርስ ግን ባለው ግን የማገኛቸው ትላንት ሲቀበሉኝ የነበረው የማህበረሰብ ክፍል እየተቀበለ እያበላ እያጠጣ መብላት እንኳን በማይችልበት ሁኔታ ውስጥ ሆኖ ግን እኔን ግን እያስተናገደ ግን ኩያ እንድደርስ አድርጎኛል። ያውም በቅብብሎሽ ዝም ብሎ አይሸኘኝም ነበር። ከአንዱ ከተማ ወደ አንዱ ሲሸኘኝ የሆነ ሰው ካጠገቤ አስደርጎ ነበርና መጣልን ያሉ ያገኟቸው ከመታሰሪ በፊት የነበሩማ የሚገርም አቀባበል፣ አንዳንዱ እርግጠኛ ሆኖ እንደምመጣ እየጠበቀ የነበረበት ሁኔታ፣ ሌላው ደግሞ እንዳልኩሽ በጥርጣሬ የሚያይም ደግሞ ነበር። ከሰው ሰው ስልሽ የሚያቀኝ አይደለም፣ የሚያውቀኝማ አውቆኛል። እንዳልኩሽ የምኖረውን ነው ሳሳይ የነበረው። ምንም አጥቼ አይደለም፣ ምንም ላገኝ አይደለም። አሁን ከዛ በኋላ ምን አገኘ ስትይ የስጋ ፍላጎት አይደለም፣ የህሊና ጉዳይ ነው። እና ትላንት ያበላኝ ያጠጣኝ ብዬ የምለውን ማህበረሰብ ነው የእጄ ባላበላው ባላጠጣው ገብቶሻል። ራቡን ልጋራው ነው የሄድኩት፣ አይዞ ልለው ነው የሄድኩት። ከዛ ያለበትን ሁኔታ ደግሞ አይቶ ላልተረዳው ደግሞ ለቀሪው ደግሞ የኢትዮጵያ ሕዝብ ደግሞ ያሉበትን ሁኔታ ለማጋራት ነው የሄድኩት። እሱ ሁሉ ተሳክቶልኛል። እና ሲሄድ ያ አቀባበል ከዛ በኋላ ነው። አሁን ድረስ እኮ የማያውቁኝ በጣም የማህበረሰብ ክፍል አለ፣ ወደ ትግራዊ ስንሄድ ማለት ነው። እና አሁንም ድረስ እንዲህ መጥቶ ነበር እንዲህ የሚሉ እና አያውቀውም። ማህበረሰቡ የራሱን ህይወት ነው የሚኖረው። ጦርነት ይመጣል ብሎ አልነበረም ሲዘጋጅ የነበረው። ለምን የኢትዮጵያ ማህበረሰብ አብሶ የገጠሩን ማህበረሰብ ስታየው ምን በልቼ ልደር ነው። አሁንም ድረስ ገና የምንበላውን እንኳን ባላዘጋጀንበት ሁኔታ ነው ጦርነት ምግብ ሆኖ እየኖርን ያለ ነው ማለት ነው። እና እሱ ነው የሚታየኝ። አያውቁሽም አደለ? እኔን እኮ ጠቅላይ ሚኒስትሩን እኮ የማያውቅ ማህበረሰብ ነው ያለን፣ የሚመራውን የማያውቅ ማህበረሰብ ነው ያለን። አደለ? እኔ ገብቼ ስወጣ እኔን ይቅርና ነው የምልሽ፣ የሚመራውን አካል የማያውቅ፣ ግብርናውን ብቻ የሚያውቅ ማህበረሰብ እና እሱ ነው የሚታየኝ። ግን
ከዛስ በምን አይነት ሁኔታ ወጣ? የገጠሙን አጋጣሚዎች?
እኔ ያልኩሽ ቅድም ሀሳቡ የእግዚአብሔር ነው። ኤርሚያስ ቢሆን እዛ የገጠመኝ ነገር አይገጥመኝም ነበር። ግን የእግዚአብሔር ሀሳብ ስለሆነ በእስር ቤትም የተለያዩ ጸሎቶችን፣ ወቅቱም ደግሞ ጾም የፋሲካ የአብይ ጾም ስለነበረ ጾም ጸሎት ነበር ስናከናውን የነበረው። 2 ወር በዛ ልክ ነው ሲገፋ የነበረው። የስኳር በሽተኛ ሲፈወስ ድህነት ሁሉ በእስር ቤት፣ እስር ቤቱን ቤተክርስቲያን አድርገ ነው ድህነት ሲታይበት የነበረው። ዝክር እኔ እኔ እያሉ ትንሽ አቅም ያላቸው እየመጡ እንኳን እስረኛውን ሲያስተናግዱ የነበረበት፣ እኛም ደግሞ ቁርሳችንን እዛ ጋር ለተፈናቀሉ በጦርነት ለተጎዱ እያልን ውጭ ላሉት መቀሌ ውስጥ የማህበረሰብ አካላት ለወገኖቻችን ስንልክ ስናደርስ የነበረበትን ነገር ነው ሳከናውን የነበረው። እንደ እኔ እድለኛም አለ ብዬ አላስብም። እዛ ጋ ያለ ነው የሚያውቀው። ከጦርነቱ በኋላ ከእርቀ ሰላሙ በኋላ ደግሞ እነዛ እስር ቤት የነበሩ አብዛኞቹ የመቀሌም በዩ የሌላው የአዲግራትም የአክሱም ሰዎች አዲስ አበባ መምጣት ሲፈልጉ እኔ ጋር እየደወሉ ስቀበላቸው የነበረበት ሁኔታ ስላለ በዛ ልክ ነው ያለፈው። ከዛ ግን እንዳልኩሽ በምርመራ ያው ሰላይ በሚል ጸጉረ ልውጥ በሚል ስለነበር የተያዝኩት፣ ያው በምርመራ ሄዶ ሄዶ ነው እግዚአብሔር ይመስገን እንዳልኩሽ ሁሌ ለእስረኞቹ እኔ የምፈታው እኔን የምትፈታኝ የምታስለቅቀኝ ቅድስት አርሴማ ነች ነበር። እና ግንቦት 6 አብይ ኮሚቴ የሚባለው ሁሉ ተሰብስቦ በእኔ ጉዳይ ኤርሚያስ ነፃ ነው ይፈታ የሚል ወረቀት ጽፈው አምጥተው ግንቦት 7 ትዝ ይለኛል እሑድ ቀን ነው እኔን አስጠርተው ያን ወረቀት የቅዳሜ የግንቦት 6ን የይፈታ ወረቀት እያሳዩ ነፃ ነህ ተብሏል፣ ይፈታ ተብሏል። ዛሬ ወር ነው፣ ነገ ሰኞ ግንቦት 8 ትወጣለህ ያሉኝ ነው። እና ሰማዕቷን በዛ ልክ አየሽ እየጠራኋት እየተማመንኳት ስለነበረ ቃሌን ስለ ቃሌ ብላ በዕለት 6 ይፈታ የሚለውን ወረቀት አስላከችልኝ ማለት ነው። እና የእግዚአብሔር አገልጋዮቹን በዚህ ልክ ስንታመን እነሱ ደግሞ ከእግዚአብሔር ጋር እያስታረቁ በእግዚአብሔር ፊት እየቆሙ ቃል ስለገባላቸው በዚህ ልክ ነው እኛን እየታደጉ ያለው ብዬ ነው የማስበው። እና በዛ መልኩ ነው ብዙ የሚወራ ነገር ቢኖረውም ብቻ በጎ የሚያስብሉ ነገሮች ነው እስር ቤትም ሲገጥመኝ የነበረው። ለብዙዎች መጽናናት ኤርሚያስን እዛ ቦታ ላይ አዎ አስቆሞታል። ለበጎ ነው መታሰሬ ብዬ ሰው ሲታሰር በእኔ ልክ ማየት ከቻለ ለበጎ ነው ብሎ እርክት ብሎ እኔ አሁን ዛሬ ፋሲካ ነው፣ አብይ ጾም ላይ ነው ያለ ነው አይደል? ይጄ ግን ጾሙን በምን አይነት መልኩ ማሳለፍ ትፈልጋለህ ብባል እዛ ቦታ ላይ ታስሬ ማርያምን ነው የምልሽ። ያን ቦታ በጣም ነው የምናፍቀው። የሚናፈቅ ወቅት ነው ያሳለፍኩት ማለት ነው። እና በቃ ለበጎ የሚያስብል እንጂ አንድም የምቆጭበት የምከፋበት አጋጣሚ አልገጠመኝም። እንዲሁም ማህበረሰቡን የበለጠ እንድተዋወቀው ያደረገበት ሁኔታ ነው ያለው።
በዘንድሮስ እንዴት አሳለፍክ? ዘንድሮም ሄደህ ነበር። 2016 እንዴት ነበር አድዋ አከባበር?
አዎ፣ ዘንድሮም እጅ ያለው የካቲት 23ን እዛ ነው ያሳለፍኩት። ስሄድ ግን እንዳልኩሽ ግሸን ነበር የከረምኩት፣ ግሸን ማርያም። ልክ ስወጣ 2 ቀን ያለኝ ለመሄድ። የዛኔ የ TDF አባል ሆኖ እኛን ዋርዲያ ሲጠብቅ የነበረ ሮቤል የሚባል አሁን ጓደኛ ሆኖኝ፣ ጓደኛሞች ሆነናል፣ ቤተሰብ ሆነን እንደዋወላለን። እና ኤርሚ፣ አድዋ ያለ ማህበረሰብ ራብ ላይ ነው ያለው አለኝ። ያለኝ 2-3 ቀን ነው እና በጣም ነው የጨነቀኝ። ስለዚህ ሄዶ በዓሉን እኔ አክብሮ የአባቶቼን ህመም ዛሬም ተጋርቶ፣ የካቲት 23 ሁሌ በባዶ እግሬ ነው ሙለው። ከሌሊት ጀምሮ እወጣለሁ፣ ጫማ አላረግም እስኪያልፍ በ24 ነው የማረገው። እና እሱን አድርጌ ለመመለስ ነበር ሀሳቤ። በቃ ሶሎዳ ሄዳለሁ፣ የአባቶቼን መንፈስ ይዤ ቢያንስ እለቱን ፀሐይም ካለ እሾክም ካለ ተወግቼም ተለብልቤም ዛሬ ህመሙን በአንድ ቀንም ቢሆን ተጋርቶ መመለስ ነው። በዓሉን በሶሎዳ ላይ አክብሮ ነበር ሀሳቤ። ግን ራብ ላይ ናቸው ሲለኝ በዛች በ2 በ3 ቀን አጠገብ ካሉ ቤተሰቦች ጓዶችም ተበድሬ ሄጄ ነው 100 ለ128 በአድዋ ላይ ይኖሩ ለነበሩ ለተቸገሩ ማህበረሰብ 128ኛውን የአድዋ ድል ምክንያት በማድረግ ዘይትና በቆሎ ለማከፋፈል ጥረቶች የተደረጉት ማለት ነው። እና በቃ የሚገርም ጉዞ፣ የሚገርም በዓል አሳልፌ ነው። በዓሉ የትላንትና አድዋ ከማስታወስ ባሻገር እንዳልኩሽ ዛሬ ላይ ያለው በአባቶች ስም በ128ኛው የአድዋ ድል ስም ለ128 ችግረኞች ያን ነገር ስትሰጪ እነሱ ጋር አየሽ ይህንን የአድዋ መንፈስ ማጋባት ማለት ነው። እና በጣም እድለኛ ነኝ። እሱን ነው አድርጌ የመጣሁት። በጣም ደስተኞች ነበሩ። በብዙ ተመርቄ ተባርኬ ነው የመጣሁት ልሻለሁ።
ደስ ይላል በጣም። እሺ፣ እንግዲህ የጉዞ አድዋ ሂደትህን በመጽሐፍ ከትበልን እንግዲህ ለአንባቢያን ካደረስክ አንድ 4 ዓመት ምናምን፣ አንድ 5 ዓመት፣ 2012 አንድ 5 ዓመት አካባቢ ይሆናል። እና ከዛ ውስጥ እንደው በጣም ወደዋለሁ የምትለውን አንቀጽ ምናልባት ያላነበቡትም ሊኖሩ ስለሚችሉ እስኪ አንድ አንቀጽ ጋብዘን በራስህ ድምጽ።
ላንብብ ነው?
አዎ፣ የምትወደውን ማትረሳው እንትን ያለ።
አዎ፣ እኔ እያንዳንዴ ከመነሻዬ እስከ መድረሻ ያለውን እኮ ወደዋለሁ።
እንደው በልዩነት የምታየውን።
እኔ ዛሬም የሚያስፈልገን ብዬ ስለማስብ ይህ ወደ ማይነብሪ ስንሄድ ወይ ደግሞ አዲሹ ላይ አዲሾ ኪዳነ ምሕረት ቤተክርስቲያን አለች። እዛ የሆነውን ነገር የሚያነሳልኝ 116 ገጽ ላይ ያለውን ነገር ላንብብልሽ።
እሺ።
ወደ ማይነብሪ ይላል። ተንጠራርቼ ተነስቻለሁ። እረፍት በዝቶብኝ ነው መሰል ጎህ ሳይቀድ ነበር የነቃሁት። ቢሆንም ዛሬ ጓዶች እረፍት ላይ ስለሚሆኑ ተረጋግቼ ለመሄድ በማሰብ በሀሳብ ማዕበል ውስጥ ሆኜ ቁጢጥ አልኩኝ። ከቤት ከወጣን ድፍን አንድ ወራችንን ይዘናል። ቀኑም 6 6ኛ ወር 2011 ዓመተ ምህረት ነው። ወር በገባ በ6 ደግሞ ከስራ የማርፍበት ዕለት በመሆኗ ቢያንስ ቤተ ክርስቲያን ተሳልሜ ለመነሳት በማሰብ ከመኝታዬ ላይ ብድግ አልኩኝ። ሳጠያይቅም በአቅራቢያዬ ከመናኸሪያው በታች ኪዳነ ምሕረት ቤተ ክርስቲያን እንዳለች ሰምቼ ወደዚያው አመራሁኝ። በዛፍ የተከበበች በቆርቆሮ ክዳን የተሰራች የግድግዳዋ ዙሪያ ገብ አረንጓዴ፣ ቢጫ፣ ቀይ ቀለም ያሸበረቀችውን አግኝቻት አጥሩን አልፌ ገባሁኝ። በርካታ እናቶች በቅጥር ግቢ ውስጥ ተደርድረዋል። እናቶቹም በጸሎት ቆመው በማላዘን ሲጸልዩ ሳይ ጠብቄ ሲጨርሱ የሚያለቅሱበትን ጉዳይ ጠጋ ብዬ ጠየቅኩኝ። የለበስኩትን ቢጫ ቲሸርት በማየት ቀደም ብለው በተመሳሳይ ሁኔታ ውስጥ እያሉም እንደኔው የለበሱ ልጆችን ማየታቸውን በመግለጽ ከመራረቁኝ ወዲህ ለቅሷቸውን ቀጠሉት። እረ እባካችሁ ማለት ጀመርኩኝ። ፊታቸው ላይ የተቀቡት እምነት ሲያለቅሱበት እየተኮማተረ ችግር ካጎሳቆለ ገጽታቸው ጋር ተጨማምሮ ቅስም ይሰብሩ ነበር። በጣም እጅግ በጣም ያስደነቀኝ ንግግራቸው ደግሞ ይኸው ነው። አማራና ትግራይን አንድ ያድርግልን፣ አማራና ትግራይን በአንድ ገበያ ያውልልን እያሉ በእንባ ታጅበው እየጸለዩ እንደነበር ሲነግሩኝ አንዳች ስሜት ተሰማኝ። ከማመስማቴም ባላስታውስም ሕዝብ ተጣልቶ አያውቅም የሚለው ንግግር ትውስ አለኝ። እግረኛም በመሆኔ የጸሎት ሀሳባቸውን ለኢትዮጵያ ሕዝብ እንደማደርስላቸው ቃል ገብቼ ስለ ሀገር አብዝተው በጸሎት ይተጉ ዘንድ ተናግሬ ጉዞዬን ጀመርኩኝ። አዲሾ እየወጣሁኝ አምባላጄ ተራራ ላይ ተቆራርጦ የተለጣጠፈ ጠራራማ ፒስታ መንገድ አገኘኝ። ራስ አሉላ አባ ነጋ ጀግንነቱን ያሳየበት ስፍራ መሆኗን በማጤን በልዩ ትኩረት ነበር የምገሰግሰው። ከሚያልፉ መኪኖች ውጪ በግራ በቀኝ ምንም አይነት ነገር ባለመኖሩ ውሃ ጥሜን እንኳን ማስታገስ አልቻልኩም። ከንፈሮቼ ቆሳስለዋል፣ ዓይኔም ከደም በላይ ቆስሏል፣ ቀልቷል። ባለመኪኖቹም የተለመደውን ስጦታቸውን ቆመው የሚሰጡበት ምቹ ቦታ ባለመሆኑ እዋ እንኳን በቀላሉ ማግኘት ከብዶኛል። የአምባላጄን ጉርባ ዘልቄ ወለሉ ላይ ደርሻለሁ። ዛሬም እንደ ትላንት አንድ ወገኔ ሶስት ሆኖ ከተቀመጡበት ተስፈንጥሮ ተነስቶ ወደ እኔ መጣ። እንካ ይህንን ልበስ ብሎ ያደረጋትን ጫማ ሰጠኝ። እንደማላደርግ እያስረዳሁት አረ ችግር የለውም ብሎ ጫማውን ጥሎልኝ በባዶ እግሩ ተመለሰ። ጠርቼው በደንብ ነግሬው እንዲያደረጋት አደረግኩኝ። እሺ በቃ ብሎኝ ሊሄድ ሲልም ክፉኛ እርቦኝ ነበርና ወንድም አምባሻ ይኖራል ብዬ ጠየቅኩት። ወዲያውኑ ፊቱ ቀላ። ወይኔ አምባሻስ የለም ብሎ መርዶ እንደሰማ ሰው ጭንቅላቱን በሁለት እጆቹ ያዘ። በበራፋቸው ላይ የተቀመጡትንም ሁለት ሴቶች ጠርቶ የሚበላ አለ እንዴ ሲላቸው በቤት ምንም እንደሌለ ነግረው ተመሳሳይ ምላሽ ሆኖ ሳላስበው እኔም ደነገጥኩኝ። ጫማውን የሚያክል ነገር ሰጥቶ ለቁራሽ አምባሻ ልቡ እንደማይጨክን አውቃለሁ። በኋላም እንዳላሳዝናቸው በማሰብ እንዲሁ ካለ በሚል እንጂ መቅመሴን አስረዳሁት። ሊቀበለኝ ግን አልቻለም። ምንም ማድረግ ባለመቻሉ በጣም አዝኗል። ጀርባዬን ሰጥቼ እየተጓዝኩኝ ከራሴ ጋር ማጓት ጀመር። ቆይ እሺ ምሳ ሰዓት ደርሷል፣ ምን ይሆን የሚበሉት እያልኩኝ ገንዘብ ዋጋ የሌለበት ክልል ላይ ያለው መሰለኝ። ሰው ገንዘብ ይዞ ግዢ እንዴት ያጣል? ብቻ የአምባላጄን ተራራ ጨርሼ አሁን ደግሞ ጠመዝማዛ ቁልቁለት ገጥሞኝ እየወረድኩኝ ነው ይላል።
በጣም ደስ ይላል። እኛም ሄደናል እዛው ቦታ ላይ
እና ይህን ነው የሚመስል።
ካህናተ ሰማያት ቅዱስ ሚካኤል ቤተክርስቲያን ምን ነበር?
ምን እንዲጻፍ ትፈልጋለህ ማለት አልገባኝም።
ስነ ጽሁፍ መነሻ ቤተክርስቲያን ናት ብለን ብዙዎቻችን የምንስማማ ይመስለኛል።
እንደዛማ አይሆንም።
እንዴት አይሆንም? ሁሉም ሰው ግቢ ገብቶ መሞት አለበት፣ ግቢ ሳይገባ መሞት የለበትም ብዬ አስባለሁ። ሰው ክህነት ሳይቀበል ድቁና ሳይቀበል እንዳይሞት እላለሁ። ጫማ ሽታችን አለ፣ ባህሪያችን አለ። ከተለያየ አካባቢ ነው የመጣ ነው። ከያዕቆብ ልጆች አንዱ የዮሴፍ ታሪክ እጅጉን ይማርከኛል። እግዚአብሔር ትወጂኛለሽ ይልሻል። አዎ ስትይ በይ ራስሽን ካጂ ነው የሚልሽ። አብሶ ወጣት ስንሆን ደግሞ የስጋ ፍላጎታችን በጣም ብዙ ነው። እግዚአብሔርን ማገልገል እግዚአብሔርን ራሱን ሄዶ እንደ ቅዱሳን መላእክት ማገልገል አይደለም።